በአሰሪ ልጅ የምትሰቃየው የቤት ሰራተኛ አደይ በባለፈው ክፍል ብር ጠፍቶ ነበረ። ሴትየዋም በጣም ተጨንቃ ነበር። ለምን ማን ነው ብሩን የወሰደው ልጄ ናት ወይንስ አደይ እያለ ተጨንቃ ነበር። እንዲሁም ደግሞ የአደይ እህት ታማ ሆስፒታል ገብታ ብር ልከውላት ነበረ። በዛም አደይ ደስ ብሏት ነበር። ብሩን ፍቅር ስታነሳ አደይ አይታታለች። አደይ ግን መናገር አልፈለገችም። እኔን ይጠረጥሩኛል፣ ሰራተኛ ነኝ ምንም ብላ አላሰበችም። ግን ለምን ዝም እንዳለች አልገባኝም ማለት ነው። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ከኔ ጋር ክብሩ ይስፋ እግዚአብሔር ይመስገን። እንግዲህ በዛሬው ቪዲዮ ላይ ብሩ ማን ጋር ተገኘ፣ ማን ነው ሌባው የሚለውን ቪዲዮ ነው እስከ ፍጻሜው እንድትከታተሉት በአክብሮት እጠይቃለሁ። እንግዲህ ባርኮት በባለፈው ስልክ ስታወራ እንደሰማት አግኝቻለሁ የሚል ድምፅ ስለሰማ እሱ ነገሮችን ዝም ብሎ ነው የተናገረው። እናቲቱም በጣም ተጨንቃ ነበረ። በዛሬው ክፍል ላይ እናቲቱ አደይን ጠረጠረቻት። በቃ እሷ ናት የምትሰርቀው፣ አዲስ ናት፣ ከሷ ሌላ እዛ class በደቂቃ ውስጥ ማንም ሊገባ አልቻለም ብላ እየተብሰለሰለች ነበረ። ያችም ነገረኛዋ ልጅ ፍቅር kitchen ትገባና ድንገት ከች ትልባታለች። ሰራተኛዋ ምግብ እየሰራች ምን ነው ደነገጥሽ? የሰረቅሽው ነገር አለ እንዴ? በማለት ትላታለች ማለት ነው። ፍቅር ለምንድን ነው ብሩን የማትመልሽው ለነ እታለም እያለች እየተናገረች ነው ማለት ነው። እና እኔ ብሩን አንስቻለሁ ወይ ብሩን ያነሳሽው ራስሽ ነሽ፣ እኔ ሌባ እያልሽኝ ነው ወይ ብላ ማማሳውን ታነሳባትና ለነማሚ ብትናገሪ የከፋ ነው የሚሆነው እያለቻት ታስፈራራታለች። አሁንም እኮ የከፋ ነው፣ ለምንድን ነው ገንዘቡን የማትሰጪው ግን ስትላት፣ እኔ ገንዘብ ስሰርቅ አይተሻል እንዴ ብላ አለቻት። እንዴ አዎ ባለፈው ብላ ሳትጨርሰው በማማሰው ታስፈራራትና ማማሰውን አጠገቧ ተወረውረውና ትሄዳለች። አስጠንቅቃት። እናቲቱም ደግሞ የምትናገረው ነገር አሰበችና ምንድን ነው እያለችው ተጨማሪ ስራ ልስጣትና ክላሷ ገብቼ እቃዎቿን ቦርሳዋን መፈተሽ አለብኝ ብላ ገመተች ማለት ነው። ድንገት አጠገቧ ግብት ስትል ሰራተኛዋ እየሰራች ነበረችና እንዴ እትዬ ስትላት ሰላም ነው አደይ ብላ አለቻት። ደህና ብላ አለች። እኔ ምልሽ አለቻት። አቤት። ተጨማሪ ስራ ልሰጥሽ ፈልጌ ነበር ብላ ለሰራተኛዋ ስትነግራት እሺ ብላ ነው እያለችው ያንን ስራ ሰጠቻት። አሰሪዋ እክላሷ ገብታ ልብሷን ፈተሸች። ልብሷንም በደንብ አድርጋ ፈተሸችው። ቦርሳዋንም ፈተሸች። ምንም ነገር አላገኘችም። ፍራሿ ሳይቀር እያነሳች ማለት ነው። ቦርሳዋን እያራገፈች ምክንያቱም ደግሞ ሀብል ጠፍቶኛል ብላት ነበረ፣ ያችኛዋ ሙጤዋ ማለት ነው። ስለዚህ እሺ ይሄ ነገር በድንገት አስባበት ነው። ሀብሉስ የት ሄደ ታዲያ? እንዴ አደይ ወይ አደይ ብላ እናቲቱ ትናገራለች ብቻዋን ማለት ነው። ከዛ kitchen ትገባለች። እኔ ምልሽ አደይ ትላታለች። አቤት አሁን ልነግርሽ ነው። ምን እዚህ ቤት ካንቺ ሌላ ማንም አልነበረም። ስለዚህ ብሩን የወሰድሽው አንቺ ነሽ ብላ ነው ለሰራተኛዋ ስትነግራት፣ ሰራተኛዋ ምንም ነገር አላለችም። አልወሰድኩም አለችው፣ ወስጃለሁም አላለችም፣ ዝም አለች። በጣም አዝኛለሁ፣ ግን እኔና አንቺ የት እንደተገናኘን ታውቂያለሽ አይደል ብላ ትላታለች። እንዴት እሱን እረሳለሁኝ? የትም ጎዳና ላይ ወጥቼ ማንም ባልነበረኝ ሰዓት አንስተሽ ያስጠጋሽኝ አንቺ አይደለሽም እንዴ? እንዴት አድርጌ ነው ያንን እየምረሳሁ? በማለት ስትላት ታዲያ ምላሼ ይሄ ነው እንዴ ብላ አሰሪዋ ትላታለች ማለት ነው። አንገቷን ድፍት ታደርጋለች። በጣም ያሳዝናል። ለእህትሽም ብር እልከንልሻል፣ ብር ካፈለግሽ ለምን አትናገሪም? እንደገናስ ደግሞ እንዲህ አይነት ስራ መስራትሽ በጣም ያሳፍራል፣ በጣም ነው ያዘንኩት ብላ ሴትዮዋ ትቆጣለች። ባርኮት ድንገት ግብት ይላል። እማዬ እፈልግሻለሁ ብሎ ይላታል። በጣም ነው ያዘንኩት፣ እኔና አንቺ አልጨረስንም ብላ ለሰራተኛዋ ስትነግራት ባርኮት ምንድን ነው እማዬ ብሎ እናቱ ላይ ጮኸባት። አንተ ደግሞ እመጣለሁ አልኩህ በማለት ለሱ ተመልስለትና አደይም ምስኪን እንደፈራችና እየተሽኮተኮተች እዛው kitchen እንደሆነች ባርኮት እናቱን ይዟት ይወጣና እንደማየ ለምንድን ነው እንደዚህ የምትጮሂባት? ቅስሟን እኮ ሰበርሽው በማለት ለእናቲቱ ይነግራታል። አዘንክላት እንዴ በማለት ተመልስለታለች። እኔ አደይ ብሩን እንዳልወሰደችው ነው ውስጤ የሚነግረኝ በማለት ለእናቱ ሲመልስላት፣ እኔም እንደዚያ ነበረ፣ ግን ይህንን እሷ ናት የወሰደችው፣ በዛ በደቂቃ ውስጥ እዛ class እቤት ማንም አልነበረም በማለት ተነግረዋለች። ይህንን ነገር እኔ አጣራልሻለሁ 3 ቀን ስጭኝ በማለት ይነግራታል። ፍርድ ቤት መሰለ ሆይ አንተ ልጅ በማለት ተነግረዋለች ማለት ነው። ያችም ነገረኛ ልጅ ከላሷ ናት እያለችው ምክንያቱም ይህ ጋ ብሯን ሰርቃለች፣ ሌላ ጥፋት አጥፍታለች፣ እንደገና ደግሞ ሌላም ነገር ተጨማሪ ወስዳለች ማለት ነው። አደይም በጣም ምስኪን እየተብሰለሰለች ነው። ሴትዮዋም እንደገና ምንድን ነው የምትለው? ይህን ሶፋና ቴሌቪዥንም እኮ ትወስዳለች፣ ዝም ካልን ደግሞ ለቤቱም ቀብዱ ታስይዛለች እያለች እየተናገረችም እያብሰለሰለች ነበር። ባርኮት ምንድን ነው እያላት፣ እማዬ 3 ቀን ጊዜ ስጭኝ፣ አሁን ጓደኛዬ የኮሌጅ ጓደኛዬ ነው ልሄድና ልቀበለው፣ እሰፈር ነው ያለው ላምጣው በማለት ይነግራታል። እሰፈር ከሆነ ራሱ አይመጣም እንዴ ብላ ትነግረዋለች። ቀረጻ አለበት፣ ስለዚህ ልሄድና ልቀበለው ላምጣው ነው ብሎ ያላት። ይሄድና ያንን ዳንኤል የሚባል ያመጣል። ዳንኤል የዛች የነገረኛዋ የፍቅር የድሮ ፍቅረኛዋ ነበረ። እሱም ይገባና የቤት ይሆናል ማለት ነው። ስለዚህ ሰፈራችሁ እኮ ግራ አጋብቶኝ ቤቶቹ ጠፍቶብኝ በማለት ይነግረዋል ማለት ነው። ፍቅር ትመጣለች ከክላሷ ሳሎን ትገባለች ከነሱ ጋር። ከዛ ዳንኤል ያያትና ይደነግጣል፣ እሷም ትደነግጣለች። ምን ነው ተዋወቁ እህቴ ናት በማለት ባርኮት ይናገራል ማለት ነው። ዳንኤልም አንደበቱ ተሳሰረ፣ ግራ ገባው። ምክንያቱም እዚህ ጋር በዳንኤል ላይ cheat አድርጋበት ነበረና በዛ ምክንያት ተጋጭተው ነበረ። እሷ ደግሞ የባርኮት ነበርኩ የሚለውን ነገር ብላ ሰላም ብላ ትለዋለች። በቃ መሄድ አለብኝ ብላ ወደ ክላሷ ትገባለች። ዳንኤልም አላድርም መሄድ አለብኝ እያለ ግራ ግብት ብሎት በሀሳብ ጭልጥ ብሎ እየተንተባተበ ለባርኮት ነው የሚለው። ምነው እንደዚህ ሳወራ እንደዚህ ትሆናለህ እያለ ባርኮት የሚሏን አይ አላድርም በቃ መሄድ አለብኝ ሲለው አድራለሁ ብለህ አይደለም እንዴ የመጣኸው በማለት ባርኮት ይሏን አይ መሄድ አለብኝ ብሎ ያ ዳንኤል ይሄዳል። ፍቅርም ደግሞ እኔም ፈልጎ ነው እቤት ድረስ የመጣው ሲያጣኝ በማለት እየተብሰለሰለች ነበረ። አደይም እዛው ምስኪን ምንም በቃ ተጨንቃለች። እሷ መናገር ያንን ብሩን እሷ እንደወሰደችው ብትናገር የቀልላት ነበር። ባርኮትም ጓደኛው ዳንኤልን ከሸኘው በኋላ ክላሷ ይገባና እኔ ምልሽ ምንም ሳትዋሽኝ እንድትነግሪ ነው የምፈልገው ብሎ ይላታል። ምኑን ነው የምነግርህ? በቃ በአጋጣሚ እያለች ወደ ፍቅረኛዋ ልታወራ እሱን ስትለው እኔ የምልሽ ብሎ የገንዘቡን ነው መልሺ የምልሽ ባለፈው ስታወሪ ሰምቼሻለሁ፣ ስለዚህ ነገር አደይን አውጫት እያለ እየተነገራት ነበር። እኔ ሌባ ነኝ እያልከኝ ነው ወይ? እኔ ብሩን ወስጃለሁ ወይ? እቤት ሰራተኛ አስቀምጣችሁ እኔን የምትጠረጥሩኝ ሌባ እቤት እያለ በማለት ለባርኮት ትነግረዋለች። ባርኮት በቁጣ ይሷን እየገላመጣት እየተቆጣት ነበር። ሌላም እቃ እሱ ጠፍቶት ነበርና አሁን በድንገት ማን ነው ያነሳውስ በማለት እየነገራትም ነበረ። እኔን ሌባ ነሽ እያልከኝ ነው እንዴ ብላ በጣም ስትጮህ እናቲቱ እንደዛው እየተብሰለሰለች ነበር ሳሎን ተቀምጣ። ምክንያቱም አደይ ናት ሌባዋ በማለት እያሰበች ነበረ። የታውቃታለሁ የመጣችው ቅርብ ቀን ነው፣ እንዴት ነው አደይ ጨዋ ናት ብዬ የምገምተው እያለች ነበር። ምንድን ነው የሚጨቃጨቁት ብላ ወደ ክላሷ ወደ ፍቅር class ትገባለች። ባርኮትና ፍቅር እየተጨቃጨቁ ነበረ። ምንድን ነው ምን ሆናችሁ ነው በማለት ትነግራችኋለች። አደይም ከ kitchen ሽንኩርቱ መክተፏንና መላጧን ትታ ወደ እነሱ ጋር ትሄዳለች። አሁንም ደግሞ ከሱ አነሳችበት ማለት ነው ብላ ትላለች። ለምን ዳግመኛም ከባርኮት እንደወሰደችበት እሱ ሲናገር ሰማችና ፍቅር እንትን አደይ በጣም በቃ ጨነቃትና እጇን ይዛ ዝም ብላ በቃ ወደ አገጯ አድርጋ እየተገረመች መናገር አልቻለችም፣ ቆማለች። ሴትየዋም እየጮኸች ነበር። አደይ እዚህ ነገር ውስጥ አለሽበት ለምንድን ነው መልስ የማትሰጪው የማትናገሪው በማለት ወደ ሰራተኛዋ እየጮኸችባት ነበረ። ባርኮት ደግሞ ለምንድን ነው የምትጮሂባት አደይ ላይ መጀመሪያ ልጅሽን አትጠይቂም ወይ በማለት ለእናቱ ምላሽ ይመልስላታል። ለእናቱ ምላሽ ይመልስላታል። አዎ ለምንድን ነው የምትጮህባት እያለችው ነበረ እናቲቱ ማለት ነው። ስለዚህ አሁን አደይ አንቺ ነሽ የወሰድሽው በማለት ለእናቲቱ ስትነግራት አረ እኔ እያላችሁ ነገር እየገባኝ አይደለም ስትላት፣ ምኑ ነው የማይገባሽ የወሰድሽው ከሶስታችንም አንቺ አይደለሽም ወይ አትመልሽም ወይ ብላ ፍቅር በድጋሜ አደይን አለቻት ወንድሙና እናቷ ፊት። እናቴ ትሙት ብላ ስትመልስላቸው ለእናቲቱ እናቲቱ ምንድን ነው እያለችው እሷማ አንዴ ሞታለች ብላ ለአደይ ስትነግራት አደይ ክፍት ይላታል። ባርኮትም እናቱን ምን እያልሽ ነው አትጩሂባት በማለት ለእናቱ ይመልስላታል። እስኪ ሂድና እንትኑን ፈትሽልኝ ብላ ደርጁን ፈትሽልኝ ትለውና ይሄድና ይፈትሻል። ያንን ሀብል ለማግኘት ያ ሀብል አልተገኘም ማለት ነው። ፊት ለፊት ቦርሳዋ ጠረጴዛው ላይ ተቀምጦ ነበር የፍቅር ያ ቦርሳ ሲፈተሽ ሀብሉ ፍቅር ቦርሳ ውስጥ ተገኘ። አደይን ሂጂ ብላት አባራታለች ሴትዮዋ ወደ kitchen ወደ ስራዋ ማለት ነው። ስለዚህ ባርኮት በጣም ደነገጠ። ፍቅርም እንዴ የት አገኘሽው? እየፈለግኩት ነበረ ይሄ ምንድን ነው ብላ ሀብሉን ፊት ለፊት ስታሳያት በቃ ግራ ገባት ማለት ነው። ሌባዋ ፍቅር ሌባዋ አደይ ናት እያለች እየለፈለፈች ነበረ። ስለዚህ እኔም ጠፍቶኝ ነበረ እንዴት አገኘሽው እያለች እናቲቱን ስትላት እናቲቱ አንላቀቅም እያለቻት ነበረ ማለት ነው። ከዛ ምንድን ነው እያላችሁ እናንተ ሌባ ቤታችሁ አስቀምጣችሁ እኔን ልጅቷ ሌባ እያላችሁ የምታሽቆጠቁጡኝ እኔን ሰርቀሻል የምትሉኝ ብላ እየተቆናደፈች ወደ ሳሎን ሄደች። ባርኮትም ተከትሏት ፍቅርን ሄደ። ፍቅር በቃ ይቅርታ እኔ እንደዛ ማለቴ አይደለም በማለት ለሷ ሲመልስላት እናቲቱን ምንድን ነው እናቲቱን መጣችና ፍቅር ብላ እናቲቱ ስትላት ሁለታችሁም እኔን እንደ ሌባ ነው የምትሉኝ እቤት ሰራተኛ ሌባ አስቀምጣችሁ እያለች ስትመልስላቸው ባርኮት በቃ ይቅርታ ብሎ አላት። እንዲያውም ሁለታችሁንም ሳያችሁ ታስጠሉኛላችሁ አልወዳችሁም ብላ ስትለው ባርኮት አንቺ ተመቼ ወዲህ ነው እንደዚህ አይነት ንግግር የምትመልሹ ብሎ ለሙጤዋ ላይ ሲመልስላት እናንተ አደይን መውደድ ስትጀምሩ ለእኔ ፍቅር መስጠት ስትተው ነው የኔ የአመሌ የተቀየረው በማለት ለባርኮት ትለዋለች ማለት ነው። በቁጣ class ትገባና በሩን ትዘጋለች። ሻንጣዋን እየረታተበች ወይም እያዘጋጀች ነበረ። እናቲቱ ደግሞ ባርኮቴ ብላ ታለቅሳለች። እማዬ ምን ነው ብላ እስኪ ንገረኝ፣ አንድ ነገር ንገረኝ ሳትዋሸኝ ብላ ትነግረዋለች። እኔ ክፉ ሰው ነኝ ወይ ብላ ለባርኮቴ ትነግረዋለች። እማዬ የዓለማችን ምርጥ እናት ነሽ፣ ለምንድን ነው አንቺ ክፉ የምትሆኙ በማለት ይላታል ማለት ነው። በጣም ታለቅሳለች እናቲቱ። ለምን ታያችሁ ታስጠሉኛላችሁ ሁለታችሁንም ብላ ነው ፍቅር እየተናገረችው። በቃ እናቲቱን አረጋጋት ማለት ነው ባርኮት። እሷም ክላሷ ናት ያለችው። በቃ ሹፌር ጠልባለች ወይንም እንዲመጣ አድርጋለች እና ተደወለላት። እኔ ጋር ነው የምትተኛው ብለው እናትና ልጅ ተኝተው ነበረ ባርኮትና እናቲቱ። እሷ እነሱ ሳያዩት ሻንጣዋን ይዛ ስልክ ሲደወልላት ወጣች። አደይም ምግብ እያዘጋጀች ነበርና ስትሄድ አላየቻትም። ከዛ የእነሱና እንዴት አደራችሁ እያሉ ሁለቱም ተቀምጠው ነበረ። ወንድና ወንድ ልጇ ባርኮትና እናቲቱ ማለት ነው። አደይ ትመጣና ስለ ቁርስ ላቅርብ የሚለውን ልትጠይቅ ሂጂና ፍቅርን ቀስቅሻት በማለት ስታዛት ክላሷ ስትገባ ፍቅር የለችም። ፍቅር እንደሌለች ስትነግራቸው ደነገጡ። ስልኳ ቢደወል አይነሳም። በሶስቱ ስልክ ተደወለ አትመልስም፣ እቤትም የለችም። መጨረሻ ላይ ለባርኮት አባቴ ጋር ሄጃለሁ የሚለውን text አስቀመጠችለት። ያንን text አየ ማለት ነው። አባቷ ጋር እንደሄደ ታወቀች። እናቲቱ በጣም ደነገጠች። የዛሬው ቪዲዮ ይህንን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ bye bye።